ሰላም እንደምንድናችሁ ውድ የዩቲዩብ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁትኝ በህልም ቤት ማጽዳት፣ ቤት መወልወል ምንድን ነው የሚለውን ነገር ነው። ከመጽሐፍ ቅዱስ እንዲሁም ካነበብኳቸው እንዲሁም ከሰዎች፣ ከአባቶች፣ ከገዳማውያን የጠየቅኩትና የተረዳሁትን ነው ለእናንተ ይዤላችሁ የመጣሁት፣ ይጠቅማል ብዬ ስላሰብኩኝ። እንግዲህ በህልማችን ቤት ስንጠርግ ስናይ ምንድን ነው፣ ቤት እየጠረግን ስናይ ማለት ነው። እና እንግዲህ መሬት ብዙ ጊዜ የሚወክለው ስጋዊ የሆነ አስተሳሰባችንን፣ ስጋዊ የሆነ ኑሯችንንም እንትን ይላል። እና እንግዲህ በህይወታችን ውስጥ ማስወገድ ያለብን ባህሪ ሊሆን ይችላል፣ ስራ ሊሆን ይችላል፣ እንዲሁም ሰው ሊሆን ይችላል። ብቻ በምድራዊ የምንጠቀመው ነገር ሆኖ ግን እኛ ማስወገድ ያለብን ነገር ሲኖር ሊያመለክተን ይመጣል። እንግዲህ ህልም እንደ ፈቺው ነው ይባላል። ለምንድን ነው እንደዛ የሚባለው? ብዙ ጊዜ የአንዱ ትርጉም ለአንዱ አይሆንም። ምክንያቱም ባለንበት ወቅት ላይ ነው ህልም የምናየው። እንግዲህ ከእግዚአብሔር ከሆነ ያህ ደግሞ ወቅታችንን ያየንበት ወቅትና እኛ እያደረግን ያለነው ወይ ደግሞ በእኛ ህይወት ውስጥ እየተከናወነ ያለውን ነገር ማሰብ ነው። ለምሳሌ አንድ ሰው በጣም መጥፎ ባህሪ አምጥቶ ከሆነ፣ ሱስ ውስጥ ገብቶ ከሆነ፣ ቤቱን ሲጠርግ ካየ ከሱስ ውጣ ነው ትርጉሙ ማለት ነው። አንድ ሰው ደግሞ የማይገባውን ስራ እየሰራ ከሆነ ከዛ ስራ ያንን ስራ ካንተ ህይወት አውጣው ነው፣ ጥረገው፣ አውጣው። መጥረግ ማስወጣት ነው እና አስወጣ ወስንና እንደማለት ነው። ወይም ደግሞ በህይወታችን ውስጥ በሀሳባችን ውስጥ የሚመጡ የተለያየ መጥፎ የሆኑ ሀሳቦች ይኖራሉ። እነዛም ነገሮች ካሉ ቤት ስንጠርግ ስናይ ያንን ነገር ከህይወታችን እንድናስወጣ ነው እንግዲህ እየጠቆመን ያለው ማለት ነው። ቤት ስንወለውል በጣም ብዙ ጊዜ ቤት መወልወል የምናየው ንስሐ ግባ ወይም ደግሞ ንስሐ ውስጥ ካለን ደግሞ እየወለወልን መሆኑ ወይም ደግሞ ህይወታችንን፣ ነፍሳችንን እንዲሁም ደግሞ ህይወታችንን እየቀደስን እያጸዳን መሆኑን የሚያስረዳ ነው። ብዙ ጊዜ መወልወላችንን ማለት ነው። በንስሐ ውስጥ ሆነን ካየን እየሰራን ያለውን ነገር ነፍሳችንንና ህይወታችንን እያጸዳን እንደሆነ በዛ ነገር እንድንገፋ ምስክርነት እንደማለት ነው። በህልማችን ስናየው እንድንገፋበት ነው የሚያደርገን። ሳንገባ ደግሞ ካየን ንስሐ እንድንገባ፣ ከክፉ ሀሳብና ከክፉ ስራዎቻችን እንድንቆጠብ፣ ልባችንን እንድናስተካክል፣ እምነታችንን እንድናጠነክር ነው ያንን የምናየው ማለት ነው። ብዙ ጊዜ የምንሰራበት እቃዎችን ቆሽሾ ካየን ምንድነው ያለንበት የኑሮ ህይወታችን፣ ለምሳሌ በትዳር ውስጥ ከሆነን ትዳራችን ወይም ደግሞ በስራ ውስጥ ደግሞ ካለን ይህ ስራ በጣም risk ያለው ስራ ሊሆን ይችላል። እነዛ ችግሮች አለ፣ የሆነ ችግር አለ በስጋዊ ህይወታችን፣ ያንን ችግር መፍታት እንዳለብን ማጽዳት እንዳለብን ነው የምናየው። የምንሰራበት እቃዎች ቆሽሾ ስናጸዳ ስናይ ወይም ደግሞ ቆሽሾ ስናይ ማጽዳት አለብን አይደል? ያንን ነገር የሚያመለክት ነው ማለት ነው። እንዲሁም ግድግዳ ስናጸዳ ልናይ እንችላለን። ግድግዳ እንግዲህ ብዙ ጊዜ ከመንፈሳዊ ህይወትም ከዓለማዊ ህይወትም መካከል ያለ ነው እና ማለት ከሰማይም ከምድርም መካከል ላይ ያለ ስለሆነ እኛ ህይወታችን ውስጥ ባለው ነገሮች ላይ በመንፈሳዊም በስጋዊም መጽዳት እንዳለብን የሚያሳይ ነገር ነው ማለት ነው። ህይወታችንን በሁለቱም የተሳለ safe ማድረግ እንዳለብን የሚያስረዳ ነው ማለት ነው። እንደዛ ደግሞ ወይም ደግሞ በንስሐ ውስጥ ደግሞ ካለን እንደዛ የሆነ እንደሆነ ነፍሳችንንም ስጋችንንም እያተረፍን እንደሆነ የሚገልጽ ነው ማለት ነው። እንዲሁም ሰዎች የእኛን ቤት ሲያጸዱልን፣ ለምሳሌ ቀይ ሴት መታ ስታጸዳ፣ ጠይም ወንድ መጥቶ ሲያጸዳ ብናይ ይህ ደግሞ ምንድነው ከሰማይ የሆነ ከመላእክት ከቅዱሳን እገዛ እያገኘን እንደሆነና እኛ ደግሞ መበርታት እንዳለብን የእነሱ ምልጃን እኛን እየረዳን እንደሆነ፣ መጥፎ ችግሮቻችንን እያስወገዱልን እንደሆነ ነው የሚያመለክተው። ስለዚህ እኛም ደግሞ በጾም በጸሎት በስግደቱ መበርታት እንዳለብን አጋዥ ከሰማይ አጋዥ እንዳገኘን የሚያስረዳ ነው ማለት ነው። እንዲሁም ደግሞ ቤተሰቦቻችንም የእኛም ቤት መጥተው ሲያጸዱ ካየን እነዚያ ሰዎች በጾም በጸሎት እኛን እያሰቡን እንደሆነ የሚጠቁም ነው ማለት ነው። እና መበርታት አለብን። እኛ ደግሞ የሰዎችን ቤት ሄደን ስናጸዳ ካየን ለነዛ ሰዎች ስለ ህይወታቸው መጸለይ እንዳለብን ነው የሚያሳየው። ብዙ ጊዜ እንግዲህ ቤት ልብም ነው። ልብ በአብዛኛው መጽሐፍ ቅዱስ በልብ ነው የሚተረጉመው። ምክንያቱም ትሞታለህና ቤትህን አስተካክል ሲለው ነቢዩ ናታን ምንድን ለማለት ፈልገውን ልብህን አስተካክል ነው። ዞሮ አለቀሰ ይላል። 15 ዓመት ተጨመረለት። ስለዚህ ይሄ የሆነው ምንድነው? ልብህን አስተካከል እንደማለት ነው። በሌላ በኩል ደግሞ ህይወትህን ማስተካከል እንደማለት ነው። ስለዚህ ያለህበትን ህይወት እንደማስተካከል ነው። ህይወትህን እንድታስተካከል ነው የእንትን የሚለው ማለት ነው። እና ቤታችንን አፍርሰን እንደ አዲስ ስንሰራ አዲስ ህይወት ሊኖረን እንደሚችል ነው እንግዲህ የሚያመለክተው። ሲፈርስ ደግሞ መጥፎ ነው ማለት ፈርሶ ከቀረ መጥፎ ነው ማለት ነው። እና ይህን ይመስላል እንግዲህ በማውቀው ልክ መበርታት እንዳለብን የሚገልጽ፣ ወደ መበርታት እንዳለብን እና መንፈሳዊ ህይወታችንን ማጠንከር እንዳለብን፣ እየጠነከርን ደግሞ የበለጠ መቀጠል እንዳለብን የሚገልጽ ነው። በአጠቃላይ ቤት ስናጸዳ፣ ቤት ስንወለውል፣ እቃ ስናጥብ ደግሞ ከጓደኞቻችን ጋር ያለን ግንኙነት ወይም ደግሞ ከትዳር ካለንበት ከትዳር ያለው ህይወት ጋር ቁጭ ብለን ብንነጋገር መፍትሄ እንደምናገኝ የሚያስረዳ ነው። ይህን ይመስላል። Like፣ share በማድረግ፣ subscribe በማድረግ YouTube እንዲያድግ ብትደግፉኝ ደስ ይለኛል። በሚቀጥለው በተለያየ የህልም ፍቺዎች እንዲሁም በተለያዩ ነገሮች እንገናኛለን። ሰላም ሆኖ ቸር ሰንብቱ። በጣም አመሰግናለሁ ስለተከታተላችሁ።